ሰላም ሰላም፣ እንዴት ናችሁልኝ? አላችሁ? እኔ አለሁላችሁ። ይኸውላችሁ ዛሬ ተከስቻለሁ ማለት ነው። የተከሰትኩት ደግሞ በፍትፈታ ነው። ልፈተፍት ነው ማለት ነው። ፍትፍት ፍትፍት ፍት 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 ላደርግ ነው። በደንቡ አድርጌ ንቁጥ አድርጌ እያደረኩኝ ነው የምጎርሰው ማለት ነው። እና ይኸውላችሁ እንግዲህ ዛሬ ወደ ፍትፈታ ተመልሻለሁ። ምንም ማድረግ አይቻልም። So ስመለስም እንግዲህ በዱብዳ ነገር ባለፈው ደንግጬ ምናምን ነገር ክው ብዬ የእውነት መስሎኝ ምናምን ነገር፣ የእውነት ነው የምላችሁ፣ እኛ ኢትዮጵያውያኖች እንግዲህ በጣም የዋህ እንደሆንን በራሴ ራሱ አይቻለሁ ማለት ነው። በራሴ ራሱ አይቻለሁኝ ማለት ነው። Seriously እንዴት ነው ተሙዬ፣ የእውነት የእውነት እኔ በመጀመሪያ እውነት መስሎኝ በጣም አዝኜ ነበረ። እንደዛውም ደግሞ እንግዲህ ኦ ፈጣሪ ሆይ በቃ ምህረቱን አውርድላት፣ ቶሎ እንዲሻላት አርግላት ምናምን ብዬ ሁሉ ከምር ነው የምላችሁ ዱዓ ሁሉ አድርጌላታለሁ ማለት ነው። ግን አሁን ግን ሳየው እውነት እውነት ነገር አልመስልም አለኝ ማለት ነው። በመጀመሪያ እንደውም አንዳንድ ልጆች ኧረ ይሄ ነገር እውነት አይመስለኝም ያሉ ልጆች ነበሩ። እኔ ግን አላመንኳቸውም ነበረ። እንደውም ለምንድን ነው እንደዚህ የሚሉት ምናምን ነገር ብዬ ነበረ። ሰው መቼም ምንም ሳይደርስበት መኪና እንደዚህ ሆኖብኝ፣ መኪና ተገለበጠብኝ ምናምን ብሎ መጥቶ አያወራም እና ያው እንደዛ ብዬ እኔ እንግዲህ በየዋህነት አምኛት ነበረ ማለት ነው። ግን በጣም እንዴት ነው ከውሸት የራቀ ውሸት ልበለው፣ ከእውነት የራቀ ውሸት ብለው በጣም ያንስበታልና ከውሸት የራቀ ውሸት ነው። እና እንዴት ብትሉ ከምር ከምር መታ ስትናገር በጣም ብዙ ነገሮችን ቀያይጣለች ማለት ነው። በጣምም ደግሞ ነውር ነው። ከምር ነው ምልሽ ውዴ፣ የእውነት እየዋሸሽ ከሆነ አነጋገርሽ በእርግጥ ድራማ ትችይበታለሽ፣ ጎበዝ ነሽ፣ መተወን ትችያለሽ፣ አንበሳ ነሽ። በቃ ፈርሜልሻለሁኝ ጎበዝ እንደሆንሽ ማለት ነው። በቃ ትችይበታለሽ፣ ጎበዝ ነሽ፣ ጥሩ ተዋናይ ነሽ ማለት ነው። እንደዚሁ ቀጥይበት። ያው ግን ለዛሬ ግን አልተሳካልሽ። ምናልባት ብዙ ሰዎችን ሸውደሽ ሊሆን ይችላል። እኔ በመጀመሪያ በፎቶ ተሸውጄ ነበረ፣ ግን ቪዲዮ መታ ስትሰራ ይሄ ፉገራ እንደሆነ ገባኝ ማለት ነው። በኋላ ይሄ በቃ እንደ ሌሎቹ ሁሉ ማለት ነው የልባቸውን አድርሰው ምናምን ነገር አረ prank ነበረ እኮ፣ prank ብለን እንመጣ ነበር እኮ ምናምን ነገር እንዳሉት ሁለት ሚስት የደረበው ሰውዬ ማለት ነው። እና prank ነው ምናምን ነገር ብለው እንደመጡት ሁሉ አሁን እሷም እንግዲህ prank ነው ብላ ልትመጣ ትችላለች ማለት ነው። በፍጹም ይሄንኛው ከውሸት የራቀ ውሸት ነው ነው ምለው እኔ ከእውነት ከእውነት እኔ በጣም አዝኜ ነበረ። ግን ትላንትና የሰራችውን ቪዲዮውን ሳይ what ነው ያልኩት። ለምን ብትሉ በጣም በጣም ውሸት ነው ማለት ነው። እና ይሄ ደግሞ በራስ ላይ ፈልፈላ ማለት በጣም ጥሩ ነገር አይደለም። እንደዛውም አንቺ እንዴ የቦሊውድ ፊልም ነው እየሰራሽ ያለሽው ወይስ የሆሊውድ ፊልምን ነው እየሰራ? የሆሊውድ እንኳን ትንሽ ይመስላል። የቦሊውድ ነው ገና ሳይደርስበት ምናምን ብሎ ሰንትኗን ምናምን ነገር አውሮፕላኗን ማለት ነው አድርጎ ወደ መሬት የሚጥላት የቦሊውድ ፊልም ነው። እና የቦሊውድ ፊልም ነበር እየሰራሽ የነበረው። ከአንዱ መኪና ስትጋጪ አንደኛው መኪና ደግሞ ከዚህኛው መቶ ግጭት፣ አንዱ ደግሞ ከዛ መቶ፣ ሶስት መኪናዎች ግጭት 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 መኪናዎችሽን ማለት ነው። እና ከዛ በኋላ አንቺ ደግሞ እዚህ ጋርና ከዛ በኋላ ሌላ የቱ ጋር ነው ጭንቅላት፣ ሌላ ደግሞ ምን አለ፣ ጭንቅላቴ አለች በመስኮቱ ወጣ አለች። በሶስት መኪና ምናምን ነገር ተገጭታ ማለት ነው የኔ actor፣ በሶስት መኪና ተገጭታ ከዛ አንደኛው ጭንቅላቷ በመስኮት ወጣ እና ደህና ናት ማለት ነው። አሁን ደህና ናት። በቃ እዚህ ጋር ብቻ ነው ችግር የደረሰባት። ከዛ በኋላ ትንሽ ደግሞ የቱ ጋር ነው ሌላ እዚህ ጋር ነው ችግር የደረሰባት። ሌላ ቦታ ደህና ነች ማለት ነው። ይሄንንም ምናምን ነገር በእንትን አቅልታው ማለት ነው፣ በሜካፕ አቅልታው ይሄንን እዚህ ጋርም ቀልቻለሁ ምናምን ነገር። ለምን ይሄ ሁሉ ነገር አስፈለገ ነው? ለምን በራስ ላይ ፈልፈላ ማለት አስፈለገ ነው? ለምን ይሄ ሁሉ መንገድን ሄድሽ ነው ውድዬ? ምናልባት ድሮ ያሳለፍሽውን፣ ምናልባት ድሮ የገጠመሽን በፊት መኪና አደጋ ምናምን ነገር ደርሶብኛል ስትይ ስለሰማሁሽ ድሮ ያሳለፍሽውን ነገርን አሁን ተመልሰሽ ለማሰብ ከሆነ አሁን እንቀበልሻለን። ግን አሁን ግን በሶስት መኪና አንድ ሰው ተገጭቶ ይድናል እንኳን ሲኖትራክ ነው ያለችው። ጭራሽን እንኳን ሲኖትራክ ነው መጥቶ የገጫት ማለት ነው። ከዛ በኋላ ሲኖትራኩ ሲገጫት ደግሞ ይሄኛው ደግሞ በዚህኛው በኩል ገጫት፣ አንደኛው ደግሞ በሌላ በኩል መጥቶ ገጫት ማለት ነው። እና ለምን እንደዚህ አይነት ውሸት መዋሸት አስፈለገ? ለእኔ ሊገባኝ አልቻለም። እንደዛውም ደግሞ በራስ ላይ ፈልፈላ ማለት ነው። ከምር ይሄ ነገር በጣም ቀላል መስሎሽ ሊሆን ይችላል፣ ግን በጣም አደጋ ነው።
Wait a minute. አይደንቅላችሁም? እዚህ ጋር እያወራው ማለት ነው። ይሄ ምንድን ነው የእሳት አደጋው አለ አይደል? እሱ ሲጮህ እንዴ የት ነው ያለው? ፈልጋለሁ ፈልጋለሁ፣ የለም። የተደበቀ ቦታ አድርገውት ነው መሰለኝ። የሆነ ጭስ ምናምን ነገር እያጫጫስኩኝ እዚህ ውስጥ ትንሽም ጥሩ ሽታ እንዲኖረው ማለት ነው ውዶችዬ። እና ስለዚህ አይ አስጠፋችብኝ፣ አቦ ይሄ ነገር አስጠፋብኝ። ለማንኛውም ግን እንደዚህ አይነት በራስ ላይ ፈልፈላ ማለት ጥሩ አይደለም። እንደዛውም ደግሞ በሶስት መኪና ተገጭቶ የዳነ ሰው፣ የተረፈ ሰው አንቺን አይተናል ማለት ነው። ማሻአላህ። እና ይሄ ግን እንደዚህ አይነት ነገር ግን እንደዚህ አይነት ድራማ መስራት ወይም ደግሞ እንደዛ ምናምን ነገር እንትን ማለት ጥሩ አይደለም። ሰዎችንም ማስጨነቅም ጥሩ አይደለም ማለት ነው። እንደዛውም ደግሞ ጠጥቼ ነው ምናምን ነገር ነው ያልሽው እና አንቺ ሙስሊም ሴት ነኝ እያልሽ ነው አይደለም ውዴ? አንቺ ሙስሊም ሴት ነሽ እያልሽ ነው ሳይሆን ሙስሊም ሴት ነሽ፣ ግን አንድ ሙስሊም ሴት ማለት ነው የትኛውም ሙስሊሞች እንትን አልኮል አይጠጡም ውዴ። እና አልኮል ጠጥቼም ነበረ፣ በጣምም ተበሳጭቼ ስለነበረ በቃ በንዴት እየነዳው እያለሁኝ ተጋጨሁኝ ምናምን ነገር። ከዛ በኋላ ደግሞ ፍራሽ እየገዛ ምናምን ነገር አየሁት። ከዛ በኋላ እንደዚህ ሆንኩኝ ምናምን ምናምን ነገር። ኧረ በለው፣ ለምንድን ነው ይሄ ሁሉ ውሸት ያስፈለገው? ለምንድን ነው ይሄ ሁሉ ድራማስ መስራትስ ያስፈለገው ብዬ ሳስበው ለእኔ ሊገባኝም አልቻለም ማለት ነው። እንደዛውም ደግሞ ምንድን ነው እያስተማርሽ ያለሽው ወይም ደግሞ ምንድን ነው ምክንያትሽ? ልክ እኔ ልክ ጠጥቼ ነበር እያስከረከርኩ የነበርኩት። አሁን እዚህ ጋር ምናልባት ጠጥቶ ማሽከርከር በጣም አደጋ ነው፣ ለእንደዚህ አይነት አደጋ ሊያጋልጣችሁ ይችላል ብሎ ማስተማሪያም ሊሆን ይችላል ብለሽም አስበሽ ሊሆን ይችላል እንደዚህ አይነት ድራማ የሰራሽው። ግን እንደዛ ስትይ አንድ ሙስሊም ሴት አልኮል መጠጣት ይቅርና አጠገቡ ቁጭ ማለት እንደሌለብሽ ታውቂያለሽ። እና እንደዚህ አይነት ነገር መስራት አልነበረብሽም ማለት ነው። እንደዛውም ደግሞ ሰዎችንም ማስጨነቅም ነበረብሽ ብዬ አላስብም። እኔ እንደ አንድ እህት ስነግርሽ ማለት ነው። የእውነት ነው የምላችሁ። አብዛኛውን ጊዜ በሰዎች መነጋገሪያ እንሁን እያሉ የሚሄዱበት መንገድ በጣም አደጋ መንገድ ነው ማለት ነው። አሁን ጭራሹንም እንደውም የእውነታቸው መጥተው የእውነት እየተናገሩ ምናምን ነገር ከዛ በኋላ አይ ይሄ እኮ እንትን ነበረ ወደ ሌላን መንገድ ሲሄድባቸው ማለት ነው። አይ ይሄ እኮ እኛ እኮ prank ልናደርጋችሁ ነበር፣ ይሄ እኮ ውሸት ነው ምናምን ነገር እያሉ ይመጣሉ ማለት ነው። አንቺ ያደረግሽው ነገር እኔ እንደራሴ በኩል ወይም ደግሞ እንደራሴ አስተያየት በጣም ጥሩ መንገድ አይደለም የሄድሽ ያለሽው ወይም ደግሞ የሄድሽው ጥሩ መንገድ አይደለም ማለት ነው። ይሄን ያህል ትወና የምትችይ ከሆነ ከምር ትወና ብቃትሽን አደንቅልሻለሁ። ግን ያደረግሽው ነገር እውነት አስመስለሽ ስለሆነ እንደዛውም ደግሞ በቃ እኔ እንዴት ነው አሁን ራሱ እዚህ ላይ በጣም ብዙ ነገሮች አሉ guys። ይሄንን ነገር እውነት ለማስመሰል ምናልባት ይሄ የአንገቱ በፊት በመኪና ተጋጭቼ ነበረ ምናምን ስትል ስለሰማዋት የዛን ጊዜ የነበራት ሊኖራት ይችላል። እዚህ ጋር ደግሞ የሚለጠፈው እንደዛውም ደግሞ ጭንቅላት ላይ ፋሻ፣ እዚህም ጋራ ፋሻ ምናምን ነገር ማድረግ ራሳችሁ በራሳችሁ ማድረግ ትችላላችሁ ማለት ነው። ያንን እዚህም ጋር ደግሞ እንዴ እስከ ደምሽ ነው እንዴ አንቺን ከሆስፒታል አስወጥተውሽ እንዴ ሆስፒታል እንዴት ነው ሰው እስከ ደሙ የሚወጣው? ደምሽን እንኳን አይጠራርጉልሽም እንዴ? አንድ ሰው በመኪና የሚያክል በአንድ መኪና ሳይሆን በሶስት መኪና እንደ ቦሊውድ ፊልም ተገጭቶ በሶስት መኪና ማለት ነው እንዲህ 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 ብላ ምናምን ነገር ሹልክ ብላ ምናምን ከሶስት መኪና ግጭት አንደኛው ጭንቅላቷ በመስኮት ውስጥ እንደዚህ ብሎ ወጥቶ ውዴ። እና ስለዚህ እንዴት ሆኖ ነው ይሄ እንደዚህ አይነት አደጋ የደረሰበትን ሰውን፣ እንደዚህ አይነት አደጋ የደረሰበት ሰውን እንዴት አድርጎ ነው እንዴ? እንዴ ሐኪሞቹ የእውነት አብደዋል ማለት ነው። ለእነሱ እንደዚህ ካደረጉ አንድ ሰው በመኪና እንደዛ ተቦራርሾ እንደዛ ተገጫጭቶ ማለት ነው እስከ ደሙ ደሙ እንኳን ሳይደርቅለት ደሙን እንኳን ሳይጠራርጉለት ማለት ነው ደሙን እንኳን ሳይጠራርጉለት ካስወጡት ከሆስፒታል ውስጥ እነዛ ሰዎች ራሱ ሕክምና እርዳታ ያስፈልጋቸዋል። ወዴት ነው መሄድ ያለባቸው ካላችሁ ወደ አማኑኤል፣ አማኑኤል ነው የሚባለው። ወይኔ ያየ የእብድ እንትኖቹ ምን ነበረ እንኳን የሚባለው፣ ወደዛ ነው መሄድ ያለባቸው። ዶክተር መሆን የለባቸውም ማለት ነው እንደዚህ የሚያደርጉ ሰዎች ካሉ። እና ስለዚህ ይሄ የማይመስል ነገር አምጥተሽ ግን ሰዎችን ከምታስጨንቂ ውዶችዬ፣ አሁን የተጨነቃችሁ ሰዎች ካላችሁ፣ የተጠበባችሁ ሰዎች ካላችሁ፣ ይሄንን ከሶስት መኪና አንዱ ከዚህ ሲገጨኝ፣ አንዱ ከዚህ ሲገጨኝ፣ አንዱም ከዛ ሲገጨኝ፣ ከዛ በኋላ እኔ ደግሞ እንደ መንፈስ ከዛ ብዬ ምናምን ጭንቅላቴ በመስኮት ውስጥ ወጥቶ ከዛ እንደዚህ እንደዚህ ሆኜ እዚች ጋና እዚች ጋ እዚች ጋ ብቻ ተመታው። እጇንም እንደዚህ አስራ ብትመጣላችሁ እንዴት ነው የምታምኑት ነው? እንደዛውም ደግሞ አንድ ሆስፒታል ውስጥ የነበረ ሰው እስከ ደሙ እንኳን እንደዚህ ደም ያለበት እስከ ደሙ ሲመጣ እኔ በህይወቴ አይቼ አላውቅም። የኢትዮጵያ ዶክተሮች፣ በነገራችን ላይ የኢትዮጵያ ዶክተሮች ነው እያሰደብሽ ያለሽው ማለት ነው። እኔ በነገራችን ላይ የኢትዮጵያ ዶክተሮች ጎበዞች ናቸው እና ስለዚህ በደንቡ እንትን ቢሟላላቸው ማለት ነው። ሁሉም አይደሉም ግን በጣም አብዛኛው በጣም የተማሩ ናቸው። እዚህ ሀገር የሆነ በቃ ተምራችሁ እናንተ ከጠነከራችሁ ተምራችሁ ጥሩ ደረጃ መድረስ በጣም ትችላላችሁ። ለምን ብትሉ ሁሉ ነገር የተመቻቸ ስለሆነ በቃ አንድ ነገር ምናምን ነገር እንትን ማለት ከፈለጋችሁ ኢንተርኔት ውስጥ ገብታችሁ አይታችሁ ምናምን ነገር አዎ ይሄ ነው የሚያስፈልግህ፣ ይሄ ነው የሚያስፈልግህ ብላችሁ ነው የምታዙት ማለት ነው። ዶክተር ምናምን ከሆናችሁ፣ ጥሩ እንትን ከተማራችሁ ማለት ነው። እና እኛ ሀገር ግን በጣም ጭንቅላት አለ። በጣም ጎበዞች ናቸው፣ smart ኦች ናቸው። ግን በደንቡ እንትን አልገባም ማለት ነው። ይሄ ምንድን ነው አሁን እዚህ ሀገር የሚጠቀሙበት ብዙ ብዙ አይነት ነገሮች እቃዎች እዛ የለውም በቃ እንጂ በጣም ጎበዞች ናቸው። ግን እነዛ ጎበዝ ዶክተሮችን አሰደብሻቸው። እንደዛ አድርገው የእውነት የእውነት ማለት ነው እንደዛ አድርገው ካስወጡ እነዚህ ሰዎች ጭንቅላታቸው ስለሆነ መስራትም የለባቸው ማለት ነው። እንዴ መታ ምናምን ነገር እጇ እንደዚህ አስራ ልጅቷ ራስ መታ ስታንቀሳቀሳት እንደዚህ ብላ ተኝታ ማለት ነው። መታ ስታንቀሳቀሳት ምናምን ነገር ልጅቷ ራሱ ሳቋ አፍኗታል ማለት ሳቋ አፍኗታል። ቢያንስ እንኳን ሳቁ የማያፍነው ሰው ነበረ መጥቶ አንቺ ማገላበጥ የነበረበት፣ በዚህ ጋራ በዚህ ጋራ እያደረጉ ማገላበጥ የነበረባቸው እነማን ነበሩ መሰለሽ? በደንቡ ሳቅን መቆጣጠር የሚችሉ ሰዎች ቢሆኑ ጥሩ ነበረ ማለት ነው። እንደዛውም ደግሞ አልጋሽ በጣም ያምራል። ከምር ማመሽ አልጋሽን ልታሳይ ከሆነ በጣም ጎበዝ ነሽ። ያ በጣም ያምራል። ማሻአላህ አላህ ይጨምርልሽ፣ ከዛ የበለጠ ሚስጥሽ። ግን ሰዎችን እንደዚህ ብለሽ ማስጨነቅ፣ እንደዛውም ደግሞ እኔ ጠጥቼ ነበረ ምናምን ነገር ብሎ ማውራት፣ ከዛ ደግሞ በሶስት መኪና ተገጭቼ እኔ ዳንኩኝ፣ ከሶስት መኪና ተረፍኩኝ ምናምን ነገር የማይሆን ነገር ነው ማለት ነው። ድራማ ነው፣ ፊልም ነው። የእውነት ትችያለሽ። ፊልም ስሪ። እንደዚህ አጫጭር የሆኑ እንትኖችን ምናምን ነገር እንደዚህ ብትሰሪ በጣም ጎበዝ ነሽ፣ ትችያለሽ፣ ጎበዝ ነሽ። በቃ ይኸው አሁን ራሱ ያደረግሻቸው በጣም አሪፍ ጭውውት ነው ማለት ነው። ግን ይሄን ያህል ግን ሰዎችን መፎገርና ጥሩ ነው ብዬ አላስብም። ከምር ነው የምልሽ። እኔ በመጀመሪያ what ወይኔ ምናምን ነገር ብዬ በጣም አዝኜ ዱዓ ሁሉ አድርጌልሽ ነበር። አሁን ግን አናደርሽ ማለት ነው። ትላንትና መተሽ እንትን ስትይ እንደውም ትላንትና ነበር መጥቼ መናገር የፈለግኩት ግን አልተመቸኝም። አሁን ሲመቸኝ መጥቼ ተናገርኩኝ ማለት ነው ውዶቼ። እንደዚህ አይነት ነገር አትሞክሩት፣ ጥሩ አይደለም። ከምር ነው የምላችሁ። በራስም ላይ ፈልፈላ ማለት ነው። ዛሬ የተመኘናት ነገር ነገ ልትደርስብን ትችላለች ማለት ነው። እና ምናልባት prank ነው ምናምንም ነገር ከሆነ እኔ አሁን ወይኔ አሁን ካሁን ተነስታ prank ነው ደህና ነኝ ብላ አወለቀችው አወለቀችው እያልኩኝ ስል እንዳለች ጨረሰችው ማለት ነው። በዛው ቀጥሎ ቀጥሎ ለመስራት በጣም ነውር ነው ውዶች። ለማንኛውም እንደዚህ ነው የምላችሁ። አይ ተሙዬ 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 ውዴ፣ ለማንኛውም ፈጣሪ ሰላም ያርግሽ እና የተጨነቃችሁ ልጆች ካላችሁ ይሄ bullshit ነው፣ ውሸት ነው። እሺ ውዶች፣ እንደኔ የተጨነቃችሁ ሰዎች ካላችሁ እንዴት ነው የጆሮዬ እንትን አታምረው? ውዶቼ እወዳችኋለሁ። አመሰግናለሁ ስላያችሁ። ማሰላማቸው ደህና ሁኑ። አትሸወዱ። በቃ እንደዚህ ንቁ ሁኑ ውዶቼ። እንደዚሁ አንድ ሰው ሊያሞኛችሁ ሲሞክር ምናምን ነገር አትሞኙ። ይመቻችሁ። ማሰላማቸው። I love you guys.